ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምንከረማችሁ አሜን። በቸርነቱ በምሕረቱ የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ ለዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ ባለን ጊዜ የምንማማርበት የትምህርታችን ርዕስ ሐዋርያው ቅዱስ ይሁዳ በይሁዳ መልእክት በምዕራፍ 1 ከቁጥር 12 ጀምሮ የተናገረውን ቃል መሰረት አድርገን ይሆናል። የምስጢራት ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። እንግዲህ ሐዋርያው ከቅዱስ ይሁዳ በዚህ በጠቀስነው የመጽሐፍ ቅዱስ ክፍል ላይ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ብሎ ይናገራል። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ይላል። እንግዲህ ሐዋርያው ታላቁ የእግዚአብሔር ሰው ከ72ቱ አርድእት መካከል አንዱ የሆነው ይሁዳ ውሃ የሌለባቸው ደመናዎች፣ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ብሎ ሲናገር ምን ማለቱ ነው የሚለውን ነጥብ እንደ እግዚአብሔር ፈቃድ ከዘመናችን አንጻር እንመለከታለን ማለት ነው። እንግዲህ በመጀመሪያ ደረጃ ሁላችንም እንደምናውቀው የደመና ትልቁ ጥቅሙ እንደ እግዚአብሔር ፈቃድ ለሰው ልጆች ለፍጥረት በሙሉ ውሃ መስጠት ነው፣ ዝናብ መስጠት ነው። ውሃ ባይኖር ዝናብ ባይኖር ደግሞ ፍጥረት ሊኖር እንደማይችል ሁላችንም እናውቃለን። ውሃ ባይኖር እግዚአብሔር በደመና አማካኝነት ዝናብን ባይሰጠን ኖሮ እህልም ሊበቅል አይችልም፣ እጽዋትም አዝርዕትም ሊበቅሉ አይችሉም። ስለዚህ ደመና ለሰው ልጆች ለእንስሳትም፣ ለአራዊትም፣ ለእጽዋትም፣ ለአዝርዕትም ብዙ ጥቅም እንዳለው እናውቃለን ማለት ነው። እንግዲህ ደመና በአንጻሩ ውሃ ባይሰጠን ኖሮ ዝናብ ባይሰጠን ኖሮ ዝም ብሎ ብቻ በነፋስ ቢበተን ኖሮ ለእኛም ሆነ ለሌሎች ፍጥረታት ምንም አይነት ጥቅም ሊሰጥ እንደማይችል ሁላችንም እናውቃለን። ስለዚህ ቅዱስ ይሁዳ አሁን በዚህ የመጽሐፍ ቅዱስ ክፍል ላይ የገለጸልን ምንድን ነው? በነፋስ የተወሰዱ ውሃ የሌለባቸው ደመናዎች አለ። እንግዲህ በመጽሐፍ ቅዱሳችን ትምህርት በመጀመሪያ ደረጃ ውሃ የሚባለው ወይም በውሃ የሚመሰለው የእግዚአብሔር ቃል መሆኑን በልዩ ልዩ የቅዱሳት መጽሐፍት ላይ ተጽፎ እናገኛለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 4 ላይ ውሃ ጠጭኝ ላላት ሴት የተናገራት አንድ ቃል አለ። ከዚህ ውሃ የሚጠጣ ሰው ቢኖር ዳግመኛ ይጠማል አለ። ከዚህ ውሃ የሚጠጣ ሰው ቢኖር ዳግመኛ ይጠማል። እኔ ከምሰጠው ውሃ የሚጠጣ ሰው ቢኖር ግን ዳግም አይጠማም፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። እንግዲህ ጌታችን ኢየሱስ ክርስቶስ ውሃ ብሎ የጠራው ቅዱስ ቃሉን ነው። የአምላካችን የጌታችን የመድኃኒታችን የልዑል እግዚአብሔር ቃል በውሃ እንደሚመሰል አምላካችን ኢየሱስ ክርስቶስ ያስተማረው ትምህርት በቂ ነው ማለት ነው። በቂ ማስረጃ ነው። እንግዲህ ውሃ ፍጥረትን እንደሚያረካ እንደሚያረሰርስ ሁሉ እጽዋትም አዝርዕትም እንስሳትም እንደሚጠቀሙበት እጽዋትም እንስሳትም አራዊትም ያለ ውሃ መኖር እንደማይችሉ ሁሉ ፍጥረትም በሙሉ ውሃ በተባለ በእግዚአብሔር ቃል መኖር አይችልምና አምላካችን ኢየሱስ ክርስቶስ ስለዚህ ቅዱስ ቃሉ ስለ ውሃ አስተማረን ማለት ነው። ከዚህ ውሃ ከዚህ ከስጋዊ ውሃ የሚጠጣ ሰው ቢኖር ዳግመኛ ይጠማል።
እኔ ከምሰጠው ውሃ ከቃሌ ማለቱ ነው የሚጠጣ ሰው ቢኖር ግን ዳግመኛ አይጠማም ብሎ አምላካችን ኢየሱስ ክርስቶስ አስተማረን ማለት ነው። ስለዚህ የእግዚአብሔር ቃል ውሃ ነው ማለት ነው። ውሃ ስለሆነ አምላካችን ኢየሱስ ክርስቶስም ቃሉን በውሃ መስሎ ተናገረ። የሚደንቀው ነገር በዚህ የመጽሐፍ ቅዱስ ክፍል ብቻ አይደለም። አምላካችን ኢየሱስ ክርስቶስ በዮሐንስ ራእይ መጽሐፍ በ22ኛ ምዕራፍ ላይ ምን ብሎ ተናግሯል? የተጠማ ሰው ቢኖር ይምጣ ይላል። የተጠማ ሰው ቢኖር ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ተመልከቱ፣ የተጠማ ሰው ቢኖር፣ የሚጠማ ሰው ቢኖር ወደዚህ ይምጣ፣ የሕይወትንም ውሃ እንዲያው ይውሰድ ብሎ አምላካችን ኢየሱስ ክርስቶስ ተናገረ። እንግዲህ ጌታችን ኢየሱስ ክርስቶስ የሕይወት ውሃ እያለ የጠራው ምኑን ነው የሚል ጥያቄ ብናነሳ ቅዱስ ቃሉን ነው። የእግዚአብሔር ቃል በውሃ ይመሰላል። እንግዲህ ክርስቲያኖች እኛ ለስጋዊ ሕይወታችን የሚጠቅመንን ውሃ እንደው ለ3 ቀን እኮ መጠጣት ባንችል እንደምንሞት እናውቃለን። ነገር ግን የእግዚአብሔር ቃል ይሄ የስጋ ጥማችንን ከሚያረካው ውሃ እንደሚበልጥ እናውቃለን ወይ? ምን ያህል ጊዜ ውሃ ከሆነው ከእግዚአብሔር ቃል ተለይተናል። ስለዚህ የእግዚአብሔር ቃል ውሃ ሲሆን ውሃው የሚገኝባቸው ደመናዎች ደግሞ መምህራን ናቸው። ውሃው የሚገኝባቸው ደመናዎች በመምህራን ይመሰላሉ ማለት ነው። እንግዲህ መምህራን በደመና እንደሚመሰሉ በቅዱሳት መጻሕፍት አሁንም በልዩ ልዩ ስፍራ ላይ ተጽፎልናል። ለምሳሌ በዮሐንስ ራእይ ምዕራፍ 1 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ስለ ዕለተ ምጽአቱ ምን አለ? እነሆ የወጉት ሁሉ ያዩታል፣ ከደመናዎች ጋር ይመጣል ይላል። በደመናዎች ይመጣል። በደመና የሚመሰሉት መምህራን ናቸው። ደመና ዝናብን እንደሚያስገኝ፣ ደመና ውሃን እንደሚሰጥ ሁሉ መምህራንም በውሃ የተመሰለ የእግዚአብሔርን ቃል ለፍጥረት ያስተምራሉ። በውሃ የተመሰለ የእግዚአብሔርን ቃል ለሰው ልጆች ያስተምራሉና መምህራንን፣ እውነተኞች መምህራንን በእውነተኛ ደመና እነሱ የሚያስተምሩትን እውነተኛውን የእግዚአብሔርን ቃል ደግሞ በእውነተኛ ውሃ መስለው መጽሐፍት የሚያስተምሩት ለዚህ ነው። እንግዲህ አሁን መምህራን በደመና ከተመሰሉ፣ የእግዚአብሔር ቃል በውሃ ከተመሰለ፣ ቅዱስ ይሁዳ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች ብሎ የገለጻቸው እነማን ናቸው? በእውነት ደመናው ሆኖ ውሃ አልባ መሆን፣ ደመና ሆኖ ውሃ አለመስጠት፣ ደመና ሆኖ ዝናብ አለመስጠት በእውነት ያሳዝናል። ስለዚህ ውሃ የሌለባቸው ደመናዎች ብሎ ቅዱስ ይሁዳ የገለጻቸው እነማንን ነው? ሐሰተኞች መምህራንን። የእግዚአብሔርን ቃል እናውቃለን፣ የእግዚአብሔርን ቃል እንሰብካለን የሚሉ ነገር ግን በእግዚአብሔር ቃል የሚደልሉ፣ በእግዚአብሔር ቃል የሚሸቅጡ፣ በእግዚአብሔር ቃል የሥጋ ፍላጎታቸውን የሚያሟሉ፣ በእግዚአብሔር ቃል የሚያታልሉ፣ በእግዚአብሔር ቃል የሚያጭበረብሩ፣ እውነተኛው የእግዚአብሔር ቃል በእነርሱ ዘንድ የሌለባቸውን ሐሰተኞች መምህራንን የጌታችን የኢየሱስ ክርስቶስ ሐዋርያ የሆነ ቅዱስ ይሁዳ ምን አላቸው? በነፋስ የተወሰዱ ውሃ የሌለባቸው ደመናዎች መምህራን ተብለዋል። ነገር ግን እውነተኛ የእግዚአብሔር ቃል የለባቸው መምህራን ተብለዋል። ነገር ግን በነፋስ የተወሰዱ ናቸው። ቅዱስ ይሁዳ በነፋስ የመሰለው ምንን? ልክ ነፋስ ደመናን እንደሚበትነው ሁሉ እነዚህም በነፋስ በተመሰለ በውዳሴ ከንቱ የተወሰዱ ውሃ የሌለባቸው ደመናዎች ናቸው። በነፋስ በተመሰለ በፍቅረ ነዋይ በገንዘብ ፍቅር የተወሰዱ ውሃ የሌለባቸው እውነተኛ የእግዚአብሔርን ቃል የማያስተምሩ ትውልዱን የሚያሳስቱ የሐሰት ደመናዎች ናቸው። ስለዚህ ክርስቲያኖች እውነተኛ የእግዚአብሔር ቃል ከሌለባቸው ሐሰተኞች መምህራን ራሳችንን ልንጠብቅ ይገባናል። በተለይ በዚህ ዘመን እውነቱ ከሐሰት ጋር፣ ብርሃኑ ከጨለማው ጋር በተቀላቀለበት ዘመን ራሳችንን ከሐሰተኞች መምህራን የእግዚአብሔር ቃል ከሌለባቸው የእግዚአብሔርን ቃል እናስተምራለን እያሉ ነገር ግን ደግሞ በእግዚአብሔር ቃል ከሚሸቃቅጡ ሰዎች ሐዋርያው ቅዱስ ጳውሎስ እንደተናገረው ራሳችንን ልንጠብቅ ይገባናል። አምላካችን ኢየሱስ ክርስቶስ ክብር ይግባውና ከሐሰተኞች መምህራን ራሳችንን እንድንጠብቅ አስተምሮናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ አምላካችን ኢየሱስ ክርስቶስ ምን ብሎ አስተማረን? ምን ብሎ አስተማረን? የበግ ለምድ ለብሰው ከሚመጡባችሁ፣ የበግ ለምድ ለብሰው ከሚመጡባችሁ ከሐሰተኞች ነቢያት ተጠበቁና ተጠንቀቁ። የበግ ለምድ ለብሰው ከሚመጡባችሁ ከሐሰተኞች ነቢያት፣ ከሐሰተኞች መምህራን ተጠበቁና ተጠንቀቁ አለ። በሐሰተኞች መምህራን፣ በሐሰተኞች ነቢያት ምክንያት ምክንያት ሰዎች ከእግዚአብሔር መንገድ ስለሚወጡ፣ ሰዎች ከእግዚአብሔር ቃል ስለሚርቁ፣ የነፍሳቸውን ጉዳይ ረስተው በስጋቸው ነገር ብቻ ሊጠመዱ እንደሚችሉና በዚህም ምክንያት ጥፋት ውስጥ ሊገቡ ስለሚችሉ አምላካችን ኢየሱስ ክርስቶስ ምን ብሎ አስጠነቀቀ? ከሐሰተኞች መምህራን ተጠበቁ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች መምህራን ከሐሰተኞች ነቢያት ተጠንቀቁ። ዛሬ ምን ያልተነጠቅነው ነገር አለ? በሐሰተኞች መምህራን ምክንያት ብዙ ነገራችንን ተነጥቀናል። ሀብት ንብረታችንን ተነጥቀናል። ጸጋችንን ተነጥቀናል። ሰላማችንን ተነጥቀናል። ትዳራችንን ተነጥቀናል። ጤናችንን ተነጥቀናል። በየቤቱ በሐሰተኞች መምህራንና በሐሰተኞች ነቢያት ምክንያት ትዳሩን የተነጠቀ፣ ሀብት ንብረቱን የተነጠቀ፣ ስራውን የተነጠቀ፣ ጤናውን የተነጠቀውን ሰው ቤት ይቁጠረው። ዛሬ እየወደቅን ነው፣ እየታለልን ነው፣ ከእግዚአብሔር እየራቅን ነው በሐሰተኛ ሰዎች ምክንያት። ስለዚህ ጌታችን ኢየሱስ ክርስቶስ ምን ብሎ አስተማረን? ተጠበቁና ተጠንቀቁ ብሎ አስተማረን። የሚደንቀው ነገር አምላካችን ኢየሱስ ክርስቶስ ብቻ አይደለም፣ ሐዋርያው ቅዱስ ጴጥሮስም በተለይ በፍጻሜ ዘመን የሚዘብቱ ሰዎች፣ ሐሰተኞች ሰዎች እንደሚበዙ ሲያስተምረን እንዲህ ይለናል። እንግዲህ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ካልሰማን፣ አባቶቻችን ቅዱሳን ሐዋርያት ያስተማሩትን ትምህርት ካልሰማን፣ ተጠንቀቁ ብለው ያስተማሩንን ትምህርት ሰምተን ካልተጠነቀቅን፣ ተጠበቁ ብለው ያስተማሩን ትምህርት ሰምተን ካልተጠበቅን ምን ይሻለናል? ክርስቲያኖች እየሳትን እየወደቅን ጤናችንን እያጣን ከእግዚአብሔር እየተለየን ብንኖር ነው የሚሻለን? አይደለም። የሚሻለን ወደ እግዚአብሔር መቅረብ ነው። ሐዋርያው ቅዱስ ጴጥሮስ ታላቅ ትኩረት ሰጥቶ እንዲህ እያለ ይናገራል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል፣ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት ይልና ምን ይላል? በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። ክርስቲያኖች ዛሬም በቤተ ክርስቲያን መድረክ የሚሰበከው የቅዱሳን ነቢያት ቃል ነው፣ የቅዱሳን ሐዋርያት ቃል ነው። የሚሰበክበት ምክንያት ምንድን ነው? ልቡናችን ለጽድቅ እንዲነቃቃ፣ ልቡናችን ለትሩፋት እንዲነቃቃ፣ በዚህ ዓለም ካለው ጥፋት እንድናመልጥ፣ ንስሐ እንድንገባ፣ ከጨለማ ወጥተን ወደሚደነቅ ብርሃን፣ ከሐሰት ነገር ወጥተን ወደ እውነት እንድንመጣ፣ አምላካችን እግዚአብሔርን እንድናውቅ፣ ፈቃዱን እንድንረዳ፣ ከሐሰተኞችም እንድንጠነቀቅ ነው። ስለዚህ ምን አለ ቅዱስ ጴጥሮስ? በነቢያትና በሐዋርያት ቃል ልቡናችሁን አነቃቃለሁ አለና ምን አለ? በመጨረሻው ዘመን አለ። ተመልከቱ ክርስቲያኖች፣ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች። እንግዲህ የመጀመሪያው ስለ ሐሰተኞች መምህራን ስናነሳ፣ ስለ ሐሰተኞች ነቢያት ነን ባዮች ስናነሳ ልናውቅ የሚገባን አንድ ነገር አለ። በምንድን ነው ሐሰተኞች መሆናቸውን የምናውቀው? በምንድን ነው ውሸታሞች መሆናቸውን የምናውቀው የሚል ጥያቄ ብናነሳ እነዚህ ሰዎች የሚመላለሱት እንደ ራሳቸው ምኞት ነው። እንደ እግዚአብሔር ፈቃድ አይደለም። እንደ እግዚአብሔር ሐሳብ አይደለም። በስጋ መንገድ ብቻ ነው የሚመላለሱት። እስቲ አሁን ብዙ ሰዎችን ዛሬ እንመልከት። እንደ እግዚአብሔር ፈቃድ የሚመላለሱ መምህራን አሉ። እሱን እንመርምር። እንደ ራሳቸው ምኞት የሚመላለሱ ዘባቾች አለ፣ ቀለኞች ዘባቾች በመዘበት እንደሚመጡ ይሄን በፊት ወቁ። ስለዚህ ክርስቲያኖች ቅዱስ ጴጥሮስ ዘባቾች በመጨረሻው ዘመን እንደሚነሱ ትውልድንም እንደሚገለብጡ ካስተማረን እኛም እንዳንገለበጥ ልንጠነቀቅ ይገባናል። ምን ይላል መጽሐፍ ቅዱስ? የማያስተውል ሕዝብ ይገለበጣል ይላል። በትንቢተ ሆሴዕ በምዕራፍ 4 ላይ የማያስተውል ሕዝብ ይገለበጣል። ሰዶምና ገሞራ ባለማስተዋላቸው ተገልብጠዋል። ሰብአ ትካት በኖህ ዘመን የነበሩ የጥንት ሰዎች ባለማስተዋላቸው ተገልብጠዋል። በሐሰተኞች መምህራን፣ በሐሰተኞች አስተማሪዎች ምክንያት። ስለዚህ ክርስቲያኖች ራሳችንን ልንመረምር ይገባናል። ራሳችንን ልናውቅ ይገባናል። አሁን የሐሰተኞች መምህራን ጉዳይ ከተነሳ በቅዱሳት መጻሕፍት ብዙ ሐሰተኞች መምህራን ተነስተዋል። ብዙ ሰዎችንም አሳስተዋል። ለምሳሌ በሐዋርያት ሥራ በምዕራፍ 5 ከቁጥር 32 ጀምሮ እስከ ቁጥር 36 ስታነቡ ሁለት መምህራን እናገኛለን። የመጀመሪያው ቴዎዳስ የተባለው ግብፃዊ ነው፣ ቴዎዳስ ዘግብፅ። ሁለተኛው ይሁዳ የተባለው የገሊላ ሰው ነው። እንግዲህ ቴዎዳስ ዘግብፅ እዚሁ የሐዋርያት ሥራ ምዕራፍ 5 ከቁጥር 32 ጀምሮ እንደተነገረን ቴዎዳስ ምን ብሎ ነው የተነሳው?
እኔ ታላቅ ነኝ ብሎ ተነሳ ይላል። እንግዲህ አንብቡት። ወንጌላዊው ቅዱስ ሉቃስ በግብረ ሐዋርያት ላይ ጽፎልናል። እንግዲህ ቴዎዳስ ሲነሳ የተነሳው ምን ብሎ ነው? እኔ ታላቅ ነኝ። እንግዲህ ክርስቲያኖች፣ እውነተኛ መምህር፣ እግዚአብሔር የጠራው አስተማሪ እኔ ታላቅ ነኝ አይልም። እስቲ አሁን ዛሬ ብዙዎች እንመልከታቸው። እኔ ታላቅ ነኝ ነው፣ እኔ የተቀባው ነኝ፣ እኔ እንዲሆንኩ ነኝ። ስለ ራሳቸው ታላቅነት ነው የሚናገሩት፣ ለመፍረድ አይደለም። ነገር ግን እንድንጠነቀቅ ነው የእግዚአብሔር ቃል የሚያስተምረን። ማንም ሰው እኔ ታላቅ ነኝ ካለ፣ እኔ ሊቅ ነኝ ካለ ይሄ ሰው እግዚአብሔር አላከውም። ይሄ ሰው በእግዚአብሔር መንፈስ አይደለም የሚመራው ክርስቲያኖች። ምክንያቱም እውነተኛ መምህር እኔ ታላቅ ነኝ አይልም። እግዚአብሔር ታላቅ ነው ይላል እንጂ እኔ ታላቅ ነኝ አይልም። እግዚአብሔርን አክብሩ ይላል እንጂ እኔን አክብሩኝ አይልም። ዛሬ ግን እስቲ እንመልከት፣ መምህራንን ብለን ራሳችንን የሾምን ሰዎች በምን አይነት መንገድ ላይ ነው ያለነው? በሃይማኖት ብትኖሩ ራሳችሁን መርምሩ ተብሏል። ምዕመናን ክርስቲያኖች ራሳችንን እንመርምር፣ ራሳችንን እንወቅ። የእግዚአብሔር መንፈስ ያደረበት ሰው ራሱን እንደ እንግጫ ዝቅ ያደርጋል እንጂ እንደ ቴዎዳስ እኔ ታላቅ ነኝ አይልም። እኔ ታላቅ ነኝ ያለው በመጀመሪያ ዲያብሎስ ነው። በትንቢተ ኢሳይያስ በምዕራፍ 14 ቁጥር 12 ላይ ስታነቡ ሰይጣን የወደቀው እኔ ታላቅ ነኝ ብሎ ነው። ቅዱስ ኢሳይያስ እንደነገረን አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ ይለዋል። አሕዛብን ያዋረድክ አንተ ሆይ እንዴት ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ በልዑል እግዚአብሔር እመሰላለሁ፣ ከእግዚአብሔር ከዋክብት ከመላእክት በላይ ከፍ ከፍ እላለሁ አልክ፣ ነገር ግን ትቆረጣለህ ይለዋል ነቢዩ ኢሳይያስ። ስለዚህ ተመልከቱ፣ እኔ ታላቅ ነኝ ብሎ የተነሳው መጀመሪያ ሰይጣን ነው። አባቶቻችን ግን ሲነሱ እኔ ታላቅ ነኝ አላሉ። ዘፍጥረት ምዕራፍ 18 ላይ አንብቡ። አባታችን ቅዱስ አብርሃም ከእግዚአብሔር ጋር እየተነጋገረ አጋዕዝተ ዓለም ሥላሴ በቤቱ ገብተው ተስተናግደው እኔ አመድ ነኝ፣ እኔ አፈር ነኝ፣ እኔ ትቢያ ነኝ አለ። ራሱን አወቀ፣ ራሱን መረመረ። ሰባት ሀብታት የተሰጡት እግዚአብሔር እንደ ልቤ ብሎ የመሰከረለት ልበ አምላክ ክቡር ዳዊት በመዝሙረ ዳዊት መዝሙር 21 ከቁጥር 4 እስከ ቁጥር 6 ስታነቡ ራሱን ከአባቶቹ ጋር አነጻጸረ። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንካቸው፣ ወደ አንተ ጮሁ አመለጡም አለና እኔ ግን ትል ነኝ ሰውም አይደለሁም ብሎ ተናገረ። ማላገጫም ነኝ አለ። እውነተኛ የእግዚአብሔር መንፈስ ያደረበት አስተማሪ፣ እውነተኛ የእግዚአብሔር መንፈስ ያደረበት መምህር እኔ ትል ነኝ፣ እኔ አፈር ነኝ፣ እኔ ትቢያ ነኝ ይላል እንጂ እኔ ታላቅ ነኝ አይልም። ቴዎዳስ ግን እኔ ታላቅ ነኝ አለ። ዛሬ እኮ አሁን በብዙ ስፍራ ላይ ምዕመኑን ዝቅ ዝቅ ራሳቸውን ብቅ ብቅ የሚያደርጉ ሰዎች መምህራን ነቢያዎች በዝተዋል። በማንም ላይ ለመፍረድ አይደለም፣ ምዕመናንም እንድንጠነቀቅ ነው። አስተማሪዎች ነን የምንል ሰዎችም ራሳችንን እንድንገስጽ ነው። እኔ ታላቅ ነኝ የምንል ከሆነ ዲያብሎስን መስለነዋል። እኛ ታናናሾች ነን የምንል ከሆነ ክርስቶስን መስለነዋል። እኔ ታናሽ ነኝ፣ እኔ አመድ ነኝ፣ እኔ አፈር ነኝ፣ እኔ ትቢያ ነኝ፣ እንደ ልበ አምላክ እንደ ክቡር ዳዊት እኔ ትል ነኝ የሚል ሰው ግን የእግዚአብሔር መንፈስ ያደረበት ለማስመሰል አይደለም፣ ለማታለል አይደለም፣ ከልቡ ይገርማል። ልበ አምላክ ክቡር ዳዊት በአንደኛ ሳሙኤል በምዕራፍ 24 ቁጥር 16 ላይ ሳኦል ሊያሳድደው በመጣ ጊዜ ምን ነበር ያለው? ለመሆኑ የእስራኤል ንጉሥ ማንን ሊያሳድድ መጥቷል? የሞተ ውሻን ወይስ ቁንጫን? ቅዱስ ዳዊት ራሱን በትህትና እንዴት ዝቅ እንዳደረገ ትመለከታላችሁን? ስለዚህ ምዕመናን፣ እውነተኞች መምህራን በመድረክም ላይ ይሁን በአፍም በመጻፍም እኔ ታላቅ ነኝ እያሉ አይናገሩም። ይሄ ከእግዚአብሔር መንፈስ የመጣ አይደለም። ስለዚህ ክርስቲያኖች እውነተኞች መምህራን ራሳቸውን ዝቅ ያደርጋሉ። ትዕቢተኞቹ በእግዚአብሔር መንፈስ የማይመሩት ግን ምንድን ነው የሚሉት? እንደ ቴዎዳስ እኔ ታላቅ ነኝ ብለው ነው። ቴዎዳስ እኔ ታላቅ ነኝ አለ። ይገርማቸዋል። እኔ ታላቅ ነኝ ብሎ ወደ 400 የሚጠጉ ሰዎች ተከተሉት ይላል። በመጨረሻ ቴዎዳስ ጠፋ፣ የሚከተሉትም ተበተኑ ይላል። እንደ ምናምንቴም ሆኑ። ከዚያም በኋላ ይሁዳ ተነሳ ደግሞ በገሊላ ተነስቶ እርሱን ታላቅ ነኝ አለ። ታላቅ ነኝ ብሎ ተነሳ። መጨረሻ ላይ እሱም ጠፋ፣ የሚከተሉትም ጠፉ። ስለዚህ ክርስቲያኖች ዝም ብለን አንከተል፣ እንመርምር፣ እንፈትሽ። ሐዋርያው ቅዱስ ዮሐንስ በአንደኛ ዮሐንስ በምዕራፍ 4 ከቁጥር 1 ጀምሮ ምን ብሎ ነው ያስተማረን? ወዳጆች ሆይ መንፈስን ሁሉ አትመኑ፣ በመንፈስ ቅዱስ ተልከን ነው ከእግዚአብሔር ተልከን ነው ብለው የሚመጡ መምህራንን በሙሉ አትመኑ አትመኑ። መናፍስት፣ ሐሰተኞች መናፍስት ወደ ዓለም ገብተዋልና መጥተዋልና። ስለዚህ መመርመር አለብን። ሁሉን መርምሩ መልካሙን ያዙ ተብለናል። መፈተሽ ነው። እውነተኞች መምህራን ትዕቢተኞች አይደሉም።
እውነተኞች መምህራን የምዕመናን የነፍሳቸው ጉዳይ አብልጦ ይገዳቸዋል እንጂ የስጋቸው ጉዳይ ብቻ አይገዳቸውም። ዛሬ የሚያሳዝነው ነገር ብዙ ሐሰተኞች መምህራንና ነቢያት በዓለማችን ላይ ሞልተዋል። ብዙዎችን የሚያስታሉ። የሚያስቱት በምንድን ነው? በደካማ ጎናችን እየገቡ ችግራችን የምጣኔ ሀብት ችግር ከሆነ እነሱን ከተከተልን የምጣኔ ሀብት ችግራችን እንደሚፈታ ይነግሩናል። ትዳር ይዘን ልጅ ካልወለድን ወደ እነሱ ብንመጣ ልጅ እንደምናገኝ ይነግሩናል። አንድ ችግር ውስጥ ከገባን ችግራችንን እየነካኩ፣ ቁስላችንን እየነካኩ፣ የስጋችንን ችግር እያገዘፉ የነፍሳችንን ጉዳይ እንድንረሳ አድርገው ያሳስቱናል። እውነተኞች መምህራን ግን ቅድሚያ የሚሰጡት ለነፍስ ጉዳይ ነው። ስጋችን ቢታመም ነፍሳችን ግን ስጋችን ይታመም ማለታችን አይደለም፣ ግን ጉዳዩ እሱ አይደለም። መጀመሪያችን ነፍሳችን ትዳን። እውነተኛ መምህራን የምዕመናን የነፍስ ጉዳይ ነው የሚያሳስባቸው። ዛሬ እኮ ብዙ ችግር አለ። ችግራችን እየነኩ ቁስላችን እየነኩ ስንታመም በሕመማችን፣ ስናጣ በማጣታችን፣ ስንቸገር በችግራችን እየገቡ ያሳስቱናል። ምዕመናን እንጠንቀቅ። የስጋችንን ለመሙላት ብለን የነፍሳችን እንዳናጣ፣ ከስጋ ደዌ ለመፈወስ ብለን በነፍሳችን እንዳንታመም፣ በስጋችን ሞልቶ በስጋችን እንዲሞላልን ፈልገን በነፍሳችን እንዳንጎድል ልንጠነቀቅ ዘንድ ይገባናል። ይሄንን ነው መጽሐፍት የሚያስተምሩ። ስለዚህ ሐሰተኞች መምህራን እኛ ታላላቆች ነን እያሉ ይናገራሉ። ሐሰተኝነታቸው በዚህ ይታወቃል። ሐሰተኞች መምህራን የሚያተኩሩት የሰዎች የስጋ ችግር ላይ ነው። አንዳንዴ ተስፋ ይሰጡናል፣ ከመጠን በላይ የሆነ ተስፋ። አንዳንድ ጊዜ ደግሞ ተስፋ ያስቆርጡናል። ስነ ልቡናችንን ጎድተው እነሱ እንድንከተል ያደርጉናል። ዓለም ልጠፋ ነው። ምን ይሁን ታዲያ ዓለም ልጠፋ ከሆነ ወደ እግዚአብሔር ቅረቡ ይባላል እንጂ እኔን ተከተሉ ይባላል እንዴ? እንዲህ አይነት ችግር ሊመጣብህ ነው፣ ወደ እግዚአብሔር ቅረብ ይባላል እንጂ ወደ እኔ ና ይባላል? ተመልከቱ። ስለዚህ ክርስቲያኖች በምንድን ነው የምናውቃቸው እነዚህ ሐሰተኞች ሰዎችን፣ ሐሰተኞች ነቢያትን፣ ሐሰተኞች ሐዋርያትን ካልን በፍሬያቸው። አሁን እስቲ ተመልከቱ። ጹሙ እያለ እያስተማረ ራሱ አይጾምም። ጸልዩ እያለ ያስተምራል፣ ራሱ አይጸልይም። አንዳንዱ የከፋው ጥግ የክፋት ጥግ ላይ የደረሰው ደግሞ ጭራሽ አትጹሙ ነው የሚለው፣ ጭራሽ አትስገዱ ነው የሚለው። ስለዚህ ልንጠነቀቅ ይገባል፣ ልናስብ ይገባል፣ ወደ ሕይወታችን ልንመለስ ይገባል። በአንደበታችን የእግዚአብሔርን ቃል አጣፍጠን ስለተናገርን ብቻ አይደለም መምህራን የምንባለው፣ ከፍሬያቸው ታውቋቸዋላችሁ። እውነተኛ መምህራን በፍሬያቸው ነው የሚታወቁት። ሐዋርያው ቅዱስ ይሁዳ በተነሳንበት የመጽሐፍ ቅዱስ ክፍል ላይ እነዚህ ሰዎችን እንዲህ ብሎ ይገልጣቸዋል። እሱን እናንሳና ትምህርታችን እናጠቃል። የቅዱስ ይሁዳ መልእክት በምዕራፍ 1 ላይ ከቁጥር 8 ጀምሮ ላንብበው። እንደነዚህ ያሉ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። አሁን ዛሬ በጣም የሚያሳዝን ነገር እኮ ነው። ጌታችን ኢየሱስ ክርስቶስ ይሰደባል። እናቱም እመቤታችን ቅድስት ድንግል ማርያም ትሰደባለች። ቤተ ክርስቲያን ቤተ መቅደሱ ይሰደባል። እውነተኞች ካህናት ይሰደባሉ። ዛሬ የማይሰደበውን ንገሩኝ እስቲ። በተለይ የነገስታቱ ንጉሥ የጌቶቹ ጌታ የአማልክት አምላክ ኢየሱስ ክርስቶስ ይሰደባል። እንዲህ ብሎ ተናገረ። ስልጣን ያላቸውንም ይሳደባሉ፣ ቅዱሳን መላእክትን ይሳደባሉ፣ ጻድቃንን ይሳደባሉ፣ ነቢያትን ይሳደባሉ፣ ሐዋርያትን ይሳደባሉ፣ ክርስቲያኖችን ይሳደባሉ፣ ግለሰቦችን ይሳደባሉ፣ ታላላቆችን ይሳደባሉ፣ ታናናሾችን ይሳደባሉ። በማን ስም? በእግዚአብሔር ስም። ለማን ተቆረቆርን እየተባለ ለኢየሱስ ክርስቶስ ተቆረቆርን እየተባለ ድንግል ማርያም ትሰደባለች። ለኢየሱስ ክርስቶስ ተቆረቆርን እየተባለ መስቀሉ ይሰደባል። ለኢየሱስ ክርስቶስ ተቆርቁረናል እየተባለ በኢየሱስ ክርስቶስ ስም ታቦቱ ይሰደባል። ታላላቅ አባቶች ይሰደባሉ። ይሄ የክርስቲያኖች ጠባይ አይደለም። ይሳደባሉ አለ ቅዱስ ይሁዳ። ምን አለ ቀጥሎ? የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር እግዚአብሔር ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልወደደም። እነዚህ ግን አለ የማያውቁትን ይሳደባሉ። የማያውቁትን አሁን እመቤታችንን የት አውቀዋት ነው የሚሳደቡት? መስቀሉን የት አውቀው ነው የሚሳደቡት? ሩጫቸውን የፈጸሙትን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ ምሰሏቸው የተባሉ ቅዱሳንን የት አውቀዋቸው ነው የሚሳደቡት? ሰማዕታትን እንዴት ይሳደባሉ? የማያውቁትን ይሳደባሉ አለ ቅዱስ ይሁዳ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ፣ ወዮላቸው አለ። በቃየን መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና ስለ ገንዘብ የእግዚአብሔርን ጸጋ ነቢያት ነን እያሉ፣ ሐዋርያት ነን እያሉ፣ መምህራን ነን እያሉ ገንዘብ እየሸቃቀጡ የእግዚአብሔርን ቅዱሳን ስለሚሳደቡ አለ። እንግዲህ እኔ አይደለም ያልኩት፣ ቅዱስ ይሁዳ ወዮላቸው። ስለዚህ ክርስቲያኖች እነዚህ በነፋስ የተወሰዱ በዚህ ዓለም ጥቅም፣ በዚህ ዓለም ስልጣን፣ በዚህ ዓለም ገንዘብ፣ በዚህ ዓለም ውዳሴ ከንቱ፣ በዚህ ዓለም የሚያብረቀርቅ ነገር የተወሰዱ በነፋስ ውሃ የእግዚአብሔር ቃል የሌለባቸው ሐሰተኛ ደመናዎች ራሳችን ጠብቅ። የመምህራን ድምፅ መስማት ጥሩ ነው፣ ግን መለየት አለብን። እረኞቻችንን እንለይ፣ እውነተኛ መምህራንን እንለይ። ቤተ ክርስቲያን አለች፣ ወደ ቤተ ክርስቲያን እንቅረብ። ማንም ሰው ከቤተ ክርስቲያን በላይ አይደለም። ማንም ሰው ከቤተ ክርስቲያን በታች ነው። ስለዚህ ክርስቲያኖች ማንም መምህር ነኝ ቢል በተለይ በቤተ ክርስቲያንም የምንሰማው እስከምን ድረስ ነው? በእውነተኛ መንገድ እስከተጓዘ ድረስ ነው። መስመር የሳተ ቀን ቅድም እግዚአብሔር እንደተናገረው መስመር የሳተ ቀን ከሃይማኖት የሚያስወጣ ጉዳይ ውስጥ ባየነው ጊዜ ልንከተለው አይገባም። ምዕመናን የሚጠቅመን ይህን ነው። ምን ምን ይጠቅመናል? ትምህርት ይጠቅመናል። ትምህርት ይጠቅመናል። ዘለፋ ብንዘለፍ ይጠቅመናል። ተግሳጽ ይጠቅመናል። ዛሬ የዘለፋ ትምህርት እንሰማለን፣ የተግሳጽ ትምህርት እንሰማለን። የሚገስጹንን መምህራን፣ የሚዘልፉንን መምህራን፣ ንስሐ ግቡ እያሉ የሚቆነጥጡንን መምህራን እንሰማለን? አንሰማም። ለምን አለ ቅዱስ ጳውሎስ ሕይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። አስተማሪዎቹም የሚያስተምሩት እንደ ገዛ ምኞታቸው ነው። እኛም የምንሰማው እንደ ገዛ ምኞታችን ነው። መስማት የምንሰማው መስማት የምንፈልገውን ብቻ ነው። የሚገስጸንን፣ የሚዘልፈንን፣ የሚመክረንን፣ በቁጣ የሚያስተምረንን አንወድም። ስለዚህ ክርስቲያኖች ልንታረም ይገባናል። በነፋስ ከተወሰዱ እውነተኛው የእግዚአብሔር ቃል ውሃ ከሌለባቸው ደመናዎች ራሳችንን እንጠብቅ። ያስተማረን የመከረን የገሰጸን የቅዱሳን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
ወንጌለ